የቅርስ እንክብካቤ፣ ጥገናና ልማት ከ2011 ጀምሮ በጣም ትልቅ ለውጥ ያመጣ ነው። አንደኛ መንግስት ራሱ ቅርስ ሀብት ነው፣ መልማት አለበት። በሁለት መንገድ ሀብት ይሆናል። አንደኛ አገሪቱን ከማስተዋወቅ አኳያ፣ እንደገና ደግሞ ወጣቱንና ታዳጊውን ትውልድ ከማነጽ አኳያ። ስለዚህ ከዛ አኳያ ቅርስ ራሱ አንድ ሀብት ነው፣ መልማት አለበት። ሁለተኛው ከአሉን ቅርሶች ገቢ እንዴት ነው generate የምናደርገው ነው። ዝም ብለን ይዘን ቁጭ ነው፣ ዘግቶ መቀመጥ ነው። ለዛ ነው እንግዲህ ክቡር ጠቅላይ ሚኒስትሩም ያኔ መጀመሪያ ሲጀምሩ ጀምሮ አቧራ አራግፈን ያልታየውን ማሳየት መቻል አለብን። ስለዚህ ከቤተ መንግስት ጀምሮ እንደገና በእኛ ተቋምም ብዙ ስራዎች እየተሰሩ ናቸው።